ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? በሁለተኛው የዩቲዩብ ቻናላችን ዳግም ተገናኘን። የማክሰኞ የምሳ ሰዓት የስፖርት የመረጃ ሰዓታችንን ወደ እናንተ ለማድረስ ነው እነሆ በዚህኛው ቻናላችን ላይ እየተገናኘ ነው። ይሄኛውን ሁለተኛውን የዩቲዩብ ቻናላችንን አዲስ ስፖርት ልዩን ያልተቀላቀላችሁ ውድ ቤተሰቦቻችን ቻናላችንን subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። በዚህኛው ቻናላችን የተለያዩ የዝውውር ጉዳዮች ላይ በተለይ ትኩረት አድርገን ወደ እናንተ የምናደርስበት ቻናላችን ነው። ከዝውውር ጋር በተያያዘም በጥር የዝውውር መስኮት አሊያ ደግሞ በክረምቱ የዝውውር መስኮት ይፈጸማሉ ተብሎ የሚጠበቁ ትልልቅ የዝውውር ጉዳዮች ይኖራሉና ከዛ ጋር ተያይዞ የሚነሱ ነጥቦችን ነው ወደ እናንተ የምናደርሰው። በዛሬ ፕሮግራማችን ከምናነሳቸው ነጥቦች መካከል ሩበን አሞሪም ብራዚላዊውን የተከላካይ ስፍራ ተጫዋች ፍላጎት እንደሌለው እየተገለጸ ይገኛል። ማንቸስተር ዩናይትድ እና የማንቸስተር ዩናይትድ ቦርድ አባላት ይህንን ብራዚላዊ ተጫዋች ለማምጣት ፍላጎቱ ነበራቸው። ነገር ግን ሩበን አሞሪም ይህንን ተጫዋች እንደማይፈልገው የሚያሳዩ መረጃዎች እየወጡ ነው። ከዚህ ጉዳይ ጋር በተያያዘም የምናነሳቸው ነጥቦች እንዲሁ እንዳሉ ነው እየተገለጸ የሚገኘው። ሌላኛው የምናነሳው ደግሞ ከሊቨርፑል ጋር እንዲሁ ከኮዲ ጋክፖ እና ከአርነ ስሎት ጋር የተያዙ መረጃዎችን በዛሬ ፕሮግራማችን ላይ እንዲሁ እናነሳለን። ሰርጂዮ አጉዌሮም ከማንቸስተር ሲቲ ጋር በተያያዘ የተለያዩ ሀሳቦችን እየሰጠ ይገኛል። ማንቸስተር ሲቲ አሁን ላለበት የውጤት ማጣት ወይም ደግሞ ባለፉት አራት ጨዋታዎች እንግዲህ ውጤት እንዳላመጣ ይታወሳል እና ከነዚህ ጨዋታዎች ጋር በተያያዘም ውጤት ያላመጣባቸውን ምክንያቶችም ይገልጻል። እነሱንም ጉዳዮች ወደ እናንተም የምናደርስ ይሆናል። ከዛ በተጨማሪ ግን ባርሴሎናን የተመለከተ መረጃዎችን እናነሳለን። በተለይ ደግሞ ወሳኝ የሚባሉ ተጫዋቾችን የፔድሪን፣ የጋቪን፣ የሮናልድ አራውሆና የፍራንኪ ዲዮንግን ኮንትራት ሊያራዝም እንደሆነ እየሰማን ነው ባርሴሎና። ከእነሱም ጉዳይ ጋር እንዲሁ እናነሳለን። የቀድሞ የአርሰናል አምበል እንግዲህ አሁን ላይ ቪክተር ኦስሜን ወደ አርሰናል መምጣት አለበት ሲል ነው ሀሳቡን የሰጠው። አርሰናሎች አሁን ላይ ቪክተር ኦስሜንን ማስፈረም አለባቸው፣ ሚኬል አርቴታ ይህንን ተጫዋች በደንብ መመልከት ይኖርበታል ሲል ነው የቀድሞ የአርሰናል አምበል ሀሳቡን እየተናገረ የሚገኘው። እሱንም ጉዳይ ወደ እናንተም የምናደርስ ነው የሚሆነው። ሌሎች በርከት ያሉ የዝውውር ጉዳዮችን በዛሬ ፕሮግራማችን ላይ ውድ ቤተሰቦቻችን እንዲሁ እናነሳለን። ከተለያዩ ክለቦች ጋር እያያይዘን ወደ እናንተ የምናደርሳቸው ሰፋ ያሉ ፕሮግራሞች ይኖራሉ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። አሰልጣኝ ሩበን አሞሪም ብራዚላዊው ተከላካይ ላይ ፍላጎት እንደሌለው ነው የሚገለጸው። ሩበን አሞሪም ማንቸስተር ዩናይትዶች የዩቬንቱሱን ተከላካይ ዳኒሎ ፔሬራን እንደ ነፃ ወኪል ለማስፈረም እድሉ ቢቀርብላቸውም በፍጥነት ግን ውድቅ እንዳደረጉት ነው የተዘገበው። ሩበን አሞሪም አሁን ላይ እንግዲህ በወጣቶች ላይ ቡድኑን ለመገንባት ነው የሚፈልገው። ከአሞሪም የመጀመሪያ ተግባራቶች አንዱ በኦልድትራፎርድ እየተካሄደ ያለውን ሂደትም እንግዲህ አካል በክለቡ የረጅም ጊዜ የወደፊት ተስፋ ያላቸውንና የሌላቸውን ተጫዋቾች መገምገምና መለየት እንደሆነ እየተገለጸ ይገኛል። አሁንም ቢሆን አንዳንድ ስሞችን እየሰማን እንገኛለን። በአሰልጣኝ ሩበን አሞሪም ስር ተቀባይነት ያጣሉ ተብሎ የሚጠበቁ ተጫዋቾች እንዳሉ ነው መረጃዎች የሚያሳዩት። እነ ቪክተር ሊንድሎፍ፣ እነ አንቶኒን እንግዲህ እየሰማን እንገኛለን። ሌሎች ተጫዋቾችም እንዲሁ ስማቸው እየተጠቀሰ ነው። ምናልባት በሩበን አሞሪም ስር ቦታ ላያገኙ ይችላሉ ተብሎ የሚጠበቁ ተጫዋቾች እንደሆኑ ነው መረጃዎች እያሳዩ የሚገኙትና የሩበን አሞሪም የመጀመሪያውም ስራ ይሆናል ተብሎ የሚጠበቀው ለእሱ አጫወት ይሆናሉ ወይስ ደግሞ አይሆንም ተብሎ የሚጠበቁ ተጫዋቾችን መለየት እንደሆነ ዘገባዎች ያሳያሉ። እንግዲህ አሞሪምን የሚያሳስበው አንዱ ቦታም በግራ ተከላካይ ክፍል ላይ ሲሆን ቦታው ደግሞ ክለቡ ላይ ራስ ምታት ማድረጉን የቀጠለው። በዚህ ምክንያት ዩናይትዶች በዚህ ሳምንት የቀድሞ የማንቸስተር ሲቲውን ተጫዋች ዳኒሎን ወደ ፕሪሚየር ሊጉ ከመመለስ ጋር ስሙ ተያይዞ ነበር። ዳኒሎ በዩቬንቱስ ያለው ኮንትራት ሊያበቃ እንግዲህ ጥቂት ጊዜያቶች ብቻ እንደቀሩት ይታወቃል። ዩናይትዶች ሁለገብ ከሆነው ከ33 ዓመቱ ተጫዋች ጋር የቅድመ ውል ስምምነት ጋር እንዲወያዩ መጋበዛቸው ሲዘገብ፣ ነገር ግን አሁን ላይ ዩናይትዶች እድሉን ውድቅ ማድረጋቸውን የተሰማው አሞሪም እና ዳን አሽዋርዝ ዳኒሎን ለማምጣት እንደማይፈልጉ ነው ከውሳኔ ደርሰዋል ሲል ዘገባዎች እያሳዩ የሚገኙት። ይልቁንም ሩበን አሞሪም አልቫሮ ፈርናንዴስ ካሬራስን ወደ ክለቡ ለመመለስ የበለጠ ክፍት እንደሆነና እንዲሁ ክለቡ በስምምነቱ ላይም የ20 ሚሊዮን ዩሮ የመልሶ የመግዛት ውል እንግዲህ ማፍረሻ ሊያወጣ የሚችልበት ሁኔታን እየተመለከቱ መሆኑ ነው ዘገባዎች እያሳዩ የሚገኙት። የዳኒሎ መምጣት የማይታሰብ መሆኑን ተከትሎ ዩናይትድ አልቫሮ ፈርናንዴስ ካሬራስን ለማምጣት ምርጫውን ያደርጋል ተብሎ ይጠበቃል። ዩናይትድ በክረምቱ እንግዲህ ፈርናንዴዝን ወይም ደግሞ አልቫሮ ፈርናንዴዝን በ5 ሚሊዮን ዩሮ ብቻ መሸጡ ይታወሳል። በእንግዲህ ለተጫዋቹ የተከፈለው ክፍያ አነስተኛ ቢሆንም ቢያንስ ግን የእሱን ሽያጭ እየተደራደሩ ሰዎች በስምምነት ውስጥ መልሶ የመግዛት አንቀጽን በማካተታቸው ይመሰገናሉ። ተጫዋቹን አሁን ላይ ስሙ ከሊቨርፑል፣ ከሪያል ማድሪድ ጋር እየተነሳ የሚገኝ ተጫዋች ነው።
እንግዲህ በቤኔፊካ ቤትም እጅግ ጥሩ ጊዜያቶችን እያሳለፈ ይገኛል አልቫሮ ፈርናንዴስ። ስለዚህ ወደ ማንቸስተር ዩናይትድ ይመለሳል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ ቅድሚያ እድል የሚያገኘው ቡድን እንደሆነ ይታወቃል። ምክንያቱም ይህንን ተጫዋች ሲሸጠው መልሶ የመግዛት አማራጭን በውሉ ላይ ስላካተተ እንደሆነ ነው ዘገባዎች እያሳዩ የሚገኙት። የቀድሞ የአርሰናል አምበል እንግዲህ ሲናገር ሚኬል አርቴታ ቪክተር ኦሲሜንን ለማስፈረም እንደ ቼልሲና ኒውካስል ዩናይትድ የመሳሰሉ ቡድኖች እንዲያሸንፍ አሳስቧል። ናይጄሪያዊው ኮከብ ቪክተር ኦሲሜን በክረምቱ ከናፖሊ ሲወጣ አብዛኞቹ ከአውሮፓ ክለቦች የዝውውር መስኮቱ ከመጠናቀቁ በፊት ተጫዋቹን ማስፈረም ቢፈልጉም ማግኘት ግን አልቻሉም። የመሀል አጥቂው እንግዲህ ከቼልሲ፣ አርሰናል፣ ፓሪስ ሳን ዠርሜን እና የሳዑዲ ክለቦች ጋር ተወያይቶ ነበር። ነገር ግን በእነዚህ ቡድኖች አንዳቸውም ይህንን ተጫዋች እንዳላስፈረሙት ነው የተገለጸው። የቱርክ ሱፐር ሊግ የአውሮፓ የዝውውር መስኮቱ ከተዘጋ ከጊዜያት በኋላ ስለሚጠናቀቅ ብዙ ጊዜ እንግዲህ ኮንትራት ኖሯቸው ከክለባቸው ጋር የተገለሉ ተጫዋቾችን ይታደጋል። እንግዲህ ጋላታሳራይም ኦስሜን በውሰት ማስፈረም ችሎ ነበር። ጋላታሳራይ ጎል አስቆጣሪውን በቋሚነት ማስፈረምም እንደሚፈልግ ነው የሚገለጸው። ዊሊያም ጋላስ አርሰናል ለምን የ25 ዓመቱን ተጫዋች ማስፈረም እንዳለበት ይገልጻል። አሁን ባሉት የአርሰናል አጥቂዎች ጋብሪኤል ሄሱስ፣ ካይ ሃቨርትስ፣ ራሂም ስተርሊንግ ላይ እምነቱ ዝቅ እንደሚል ነው የተናገረው። ጋላስ እንግዲህ በጥር ወር ለአርሰናል አንድ ተጫዋች ማስፈረም ከቻልኩኝ ትልቅ ልምድ ያለውን አጥቂ አስፈርማለሁ ሲል ነው የተናገረው። ነገር ግን በጥር አርሰናሎች ትልቅ ዝውውርን አይጨረሱም ሲልም ጭምር ነው ይኸው ሰው ሀሳቡን የሰጠው። ዊሊያም ጋላስ ይቀጥልና በአሁኑ ጊዜ በአርሰናል ምርጥ አጥቂዎች የሉም። ስለ ኦሲሜን መናገር ፈልጌያለሁ፣ ምክንያቱም እሱ በጋላት ሳራይ ለምን እዚያ እንዳለ አሁንም አልገባኝም። አርሰናል የሚያስፈልገው እንደ ቪክተር ኦሲሜን ያለ አጥቂ ነው። ከቪክተር ኦሲሜን ጋር ምናልባትም በውድድር ዘመኑ 20 ግቦችን አያገኙም። ነገር ግን ኦሲሜን በጨዋታ ውስጥ ተከላካዮችን ያሸብራል፣ አስቸጋሪ ጊዜ ይሰጣቸዋል። የእሱ quality በዙሪያው ላሉ ተጫዋቾች ግቦችን እንዲያስቆጥሩ ትልቅ እድልን ይፈጥራል ሲልም ነው እንዲሁ የተናገረው። ኦስሜን ድሮግባን ትንሽ ያስታውሰኛል። ድሮግባ በቸልሲ በነበረበት ጊዜ ካስታወሳችሁም ለተከላካዮች አስቸጋሪ ጊዜ ሰጥቷቸው ነበር። ፍራንክ ላምፓርድ ሁለተኛ አጥቂ ነበር ማለት ይቻላል። እናም ሁልጊዜም ግቦችን ያስቆጥራል። እንደማስበው ምናልባትም በአንድ የውድድር ዘመን ከዲዲዬ ድሮግባ የበለጠ ጎሎችም ነበሩት። አርሰናል በአሁኑ ሰዓት ያ አይነት ተጫዋችም ያስፈልገዋል ነው ያለው። ጋብርኤል ሄሱስን ስትመለከቱ እሱ በእርግጥ የግብ አስቆጣሪ ብቃት የለውም፣ ደስተኛ ያልሆነ ይመስላል። ስተርሊንግም አይጫወትም። ሃቨርትስም ብቃቱ አንዴ ጥሩ አንዴ ደግሞ መጥፎ ይሆናል። ከዓለም ምርጥ አጥቂዎች አንዱ ተደርጎ ስለሚወሰድ ቪክተር ኦስሜን በእርግጠኝነት ለአርሰናል በጣም ትልቅ ጥሩ ፈራሚ ይሆናል ብዬ እገምታለሁ ሲል ዊሊያም ጋላስ ጨምሮ ይናገራል። እስካሁን በሰራው ስራ እንግዲህ በስራው ቪክተር ኦስሜን በሁሉም ውድድሮች በ232 ጨዋታዎች 122 ጎሎችን ማስቆጠር ችሏል። እንግዲህ ይህ በዚህ የውድድር ዘመን ለጋላታሳራይ በ9 ጨዋታዎች 8 ግቦችን ማስቆጠሩም ይካተትበታል። አርሰናል በኒውካስል ዩናይትድ ቆይታው እርግጠኛ ያልሆነውን የአሌክዛንደር ኢሳክም ትልቅ አድናቂዎች ናቸው። ነገር ግን አርሰናሎች ኢሳክን ማምጣት ካልቻሉ ቪክተር ኦስሜን ድንቅ አማራጭ ይሆንላቸዋል። እንዲሁ ደግሞ 62.5 ሚሊዮን ፓውንድም ናፖሊ ከዝውውሩ ይቀበላል ብለው እንደሚያስብ ነው ዊሊያም ጋላስ የተናገረውና በተለይ ለአርሰናል የተጫዋች የግድ መምጣት አለበት ሲልም ነው ሀሳቡን ለሚኬል አርቴታ እየገለጸ የሚገኘው ዊሊያም ጋላስ። ፔድሪ፣ ጋቪ፣ ሮናልድ አራውሆ እና ፍራንኪ ዲዮንግ በባርሴሎና ኮንትራታቸው ሊራዘምላቸው ነው። ባርሴሎና በሚቀጥለው ዓመት በዝውውር ገበያው ላይ ትልቅ invest ለማድረግ እየተዘጋጀ እንደሆነ ዘገባዎች ያሳያሉ። ነገር ግን አሁንም ምንም አይነት ነገር ግን እያሳየን አይገኝም። ይህ ደግሞ የሆነው በ financial ሁኔታቸው እንደሆነ ምንም ጥርጥር የለውም። ነገር ግን በኮንትራት ጉዳይ ላይ አሁን ላይ ወደ ማራዘም ሊገቡ ነው። ብሉ ግራናዎቹ በ2026 ኮንትራታቸው የሚጠናቀቁ በርካታ ቁልፍ ተጫዋቾች ያሏቸው ሲሆን በቶሎ የእነሱን ኮንትራት ማራዘም እንደሚፈልጉ ነው መረጃዎች የሚያሳዩት። የባርሴሎና ፕሮጀክት ዋናው ሰው ተደርጎ የሚወሰደው ተጫዋች ፔድሪና ጋቪ ናቸው። የሁለቱም የኮንትራት እድሳት ወደ ትክክለኛው አቅጣጫ እየሄደ መሆኑን ነው በስፔን በተለይ ተነባቢ የሚባለው ጋዜጣ ስፖርት የተባለው የመረጃ ምንጭ እያስነበበ የሚገኘው። ሁለቱ የክለቡ እንግዲህ የመቆየት ፍላጎት አላቸው። መጀመሪያ ከጉዳቱ እስኪያገግም ድረስ መጠበቅ ስለተፈለገ የጋቪ ኮንትራት እድሳት ትንሽ ዘግይቶ ነበር። አሁን ግን በፍጥነት እየሰሩ ነው። ባርሴሎና የሁለቱም ተጫዋቾች ኮንትራት በጥሩ ሁኔታ እንደሚጠናቀቅ ነው የሚጠብቁት። በቅርብ ሳምንታት ሁለቱም ተጫዋቾች እስከ 2029 ድረስ የሚያቆያቸውን አዲስ ኮንትራትም ይፈርማሉ ይለናል ስፖርት የተባለው የመረጃ ምንጭ መረጃውን ሲያጋራ። ሌሎቹም እንግዲህ የሮናልድ አራውሆና የፍራንኪ ዲዮንግም የኮንትራት ንግግሮች ያሉ፣ ሁለቱም እንግዲህ ለካታላኑ ክለብ ኮንትራት ለማራዘም አስቸጋሪ ይመስላሉ። ስለ ወደፊታቸው እርግጠኛ አለመሆናቸው ነው የኮንትራት ማራዘም ጉዳዩን አዘግይቶታል ተብሎ የሚታሰበው። አሁንም ከፍራንኪ ዲዮንግ ጋር ውይይቶች ያልተካሄዱም፣ ነገር ግን አሁን በተጫዋቹ ተወካይና በቡድኑ መካከል ያለው ቅርርብም ባርሴሎናዎች ከተጫዋቹ ጋር ከስምምነት ሊደርሱ እንደሚችሉ ነው የተወሰነ ተስፋም እየሰጠ የሚገኘው። Sporting ዳይሬክተሩ ዴኮ በኮንትራት ጉዳይ መፍትሄ ለመስጠት እንግዲህ ከኤሪክ ጋርሲያ፣ ከኢናኪ ፔና እና እንዲሁም ከሌሎችም ጋር ይነጋገራል። ነገር ግን ሁሉም ነገር ገና ነው። የፔና ነገር ወደ ኮንትራት እድሳት አቅጣጫ እየገፉት ነው። የኤሪክ ጋርሲያ ሁኔታ ግን ገና ግልጽ የሆነ ነገር እንደሌለው መረጃዎች ይጠቁማሉ። የጥር ወር የኒውካስል ኢላማን ለማስፈረም ቼልሲዎች 83 ሚሊዮን ፓውንድ ሊያወጡ ይችላሉ የሚሉ መረጃዎች እየወጡ ነው። ቼልሲዎች በጥር የዝውውር መስኮት የኒውካስል ዩናይትዱን የመሀል ተከላካይ ኢላማ የሆነውን ቶማስ አሮሆን ለማስፈረም ነው ከፖርቱጋላዊው ኃያል ክለብ ቤኔፊካ ጋር ግንኙነት ፈጥረዋል እየተባለ የሚገኘው። በፖርቱጋል ከ21 ዓመት በታች ቡድን ውስጥም ለስምንት ጊዜ የተሰለፈው አሮሆ የቤኔፊካ ጀማሪ ተጫዋች ሲሆን የቡድኑም ቁልፍ ተጫዋች መሆን ችሏል። የ2 ዓመቱ ተጫዋች በኮንትራት ውስጥ 83 ሚሊዮን ፓውንድ የመልቀቂያ አንቀጽ አለው። ቸልሲ በጥር እንግዲህ ተከላካይ ለማዘዋወር እያሰበ ነው። የፖርቱጋሉ ጋዜጣ ኦጆጎ የተባለው የመረጃ ምንጭ እንደዘገበው ከሆነ ደግሞ ኒውካስልና ክሪስታል ፓላስም የተከላካዩ ፈላጊ ናቸው። ነገር ግን ቸልሲ ከቤኔፊካ ጋር አስቀድሞ ውይይት ማድረጉን ነው ዘገባው የጠቆመው። የዝውውር ዜና expert የሆነው ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ ቼልሲዎች አሮሆን ባለፈው ክረምት ለማስፈረም ሙከራዎችን አድርገው ነበር። ነገር ግን የዝውውር መስኮቱ ሊዘጋ ሲል ዘግይተው በመምጣታቸው ነው ዝውውሩ ቀርቶ ነበር። ቸልሲ የመሀል ተከላካዩ ገበያን በንቃት እየተከታተለ ነው ሲል ነው ይኸው ፋብሪዚዮ ሮማኖ የሚናገረው። እስቲ ጥር ላይ ምን እንደሚሆን እናያለን። ጥር ላይ ተጫዋቾችን ሊያመጡ ይችላሉ። በክረምት የዝውውር መስኮት የመጨረሻ ቀናት ቸልሲዎች አዲስ የመሀል ተከላካይ ለማምጣት አስበው ነበር። ቸልሲዎች ቶማስ አሮሆን ከቤኔፊካም ሊያመጡት ይፈልጉ ነበር ነው ያለው ፋብሪዚዮ ሮማኖ። እሱ ለማዘዋወር እያሰቡ ነበር፣ ነገር ግን ምንም ነገር አልተፈጠረም። ምክንያቱም ቤኔፊካ የዝውውር መስኮቱ ሊጠናቀቅ ጥቂት ቀናት ሲቀረው ነበር የተጠየቁት፣ ነገር ግን ጠቃሚ ተጫዋቾች ስለነበር አልሸጡትም። ቸልሲዎች የዝውውር ገበያውን እየተከታተሉ መሆናቸው በድጋሚ እንግዲህ አረጋግጠውላቸዋል። አሁንም ተጫዋቾችን እየተከታተሉ ነው ሲልም ነው እንዲሁ የተደመጠው ፋብሪዚዮ ሮማኖ። ካርሎ አንቸሎቲ የመሰናበት አደጋ የለበትም ተብሏል። የረጅም ጊዜ ግምቶች እንደሚያሳዩት ከሆነ ካርሎ አንቸሎቲ በሪያል ማድሪድ የመባረር አደጋ የለበትም። እንደ ቲም ቶክ ዘገባ ከሆነ ቡድን ውስጥ ባሉ ተጫዋቾች በጉዳት ምክንያት ቡድኑ ውጤት እያጣ ነው። እናም በጥር የዝውውር መስኮት ደግሞ ፍሎረንቲኖ ፔሬስ ተጫዋቾችን ሊያመጡ ይፈልጋሉ። ሪያል ማድሪድ በውድድር ዘመቻው እንግዲህ ያልተለመደ መጥፎ አጀማመርን አሳልፈዋል። ይህም እንግዲህ በስፔኑ ክለብ የአሰልጣኝ ለውጥ ሊያመጣ እንደሚችል የሚገምቱ በርካታ ዘገባዎች እየወጡ ነው። ሪያል ማድሪድ በአሁኑ ሰዓት ባርሴሎናን በላሊጋው በ6 ነጥቦች ርቆ ይከተላል። በቻምፒየንስ ሊግ በምድብ ጨዋታዎች ካደረጓቸው አራት ጨዋታዎች ሁለቱን ተሸንፏል። በባርሴሎናና በኤሲ ሚላን ላይ ከደረሰው ከባድ ሽንፈት በኋላ የፍሎሬንቲኖ ፔሬዝ ውሳኔ የሚጠበቅ ቢሆንም የካርሎ አንቸሎቲ ወንበር ግን በአስተማማኝ መልኩ የተጠበቀ ይመስላል። ቦርዱ ከብዙ ጉዳቶች ጋር በተያያዘ እንግዲህ ችግሮች እንዳሉ ጠንቅቆ ያውቃል። ስለሆነም በዚህ ሳምንት በቀጣይ እንቅስቃሴያቸው ዙሪያ ከአሰልጣኙ ጋር እንደሚነጋገሩ ነው ማርካ የተባለው የመረጃ ምንጭ እየገለጸ የሚገኘው። ካርሎ አንቸሎቲ የተለየ ጥያቄ ካለው የሪያል ማድሪድ እና የክለቡ ፕሬዝዳንት ፍሎሬንቲኖ ፔሬዝ በጥር ወር የጣሊያናዊውን አሰልጣኝ ፍላጎት ለማሟላት እንደሚሞክሩ የታወቀ ሲሆን ተጫዋቹንም እንግዲህ ሊያመጡላቸው እንደሚችሉ ነው ተጫዋቾችን ሊያመጡላቸው ዝግጁ ናቸውም ተብሏል። አንቸሎቲ አሁንም ሙሉ በራስ የመተማመን ስሜት አለው። በክለብ ውስጥም እስካሁን በሰራው ስራ ላይ ጥያቄ አልደረሰበትም። የሚናፈሰው ወሬም ከእውነት የራቀ ነው ተብሏል። አንቸሎቲ በሚቀጥለው ሳምንትም ቢሆን ሊባረሩ እንደሚችሉ የሚያሳዩ ምንም አይነት ማስረጃዎች እንደሌሉ ነው የተናገሩት። ኮዲ ጋክፖ በአርኔ ስሎት ስር ለሊቨርፑል የተሻለ መሆኑ ይሰማዋል። ኮዲ ጋክፖ በአዲሱ የሊቨርፑል አለቃ አርኔ ስሎት ወደ ተመራጭ የግራ ክንፍ ሚናው ከተመለሰ በኋላ የበለጠ ጥሩ ተጫዋች ሆኛለሁ ብሎ ያምናል። በ January 2023 እንግዲህ ሊቨርፑሎችን የተቀላቀለው ኮዲ ጋክፖ በመጀመሪያዎቹ 18 ወራት በአንፊልድ በየርገን ክሎፕ ስር በመሀል አጥቂነት ሚና ነበር ሲጫወት የነበረው። ባለፈው የውድድር ዘመን ለሊቨርፑል ባደረጋቸው 53 ጨዋታዎች 27ቱ የመሀል አጥቂ ሆኖ የተጫወታቸው ሲሆን ቀሪዎቹ 26ቶቹ ደግሞ በመስመር አጥቂነትና በአጥቂ አማካይ ቦታ ላይ ተጫውቷል። ሆላንዳዊው በዚህ የውድድር ዘመን በሁሉም ውድድሮች በተሰለፈባቸው 17 ጨዋታዎች 8 የጎል አስተዋጽኦችን ማድረግ ችሏል። ስለሚወደው የአሁኑ መጫወቻ ቦታውም ሲናገር ወደ ሊቨርፑል ከመምጣቴ በፊት በግራ ክንፍ እጫወት ነበር። ወደዚህ ከመጣሁ በኋላ በየርገን ክሎፕ ስር በመሀል አጥቂነት መጫወት ጀመርኩኝ። በዩሮ እንደገና በግራ ክንፍ ተጫውቻለሁ። ከዚያም ወደ ሊቨርፑል ስመለስ ከአዲሱ አሰልጣኝ ጋር ተነጋገርኩኝ። እናም በግራ ክንፍ ቦታ ላይ መጫወት አለብኝ አልኩት።
አዲስ አሰልጣኝ ሲመጣ ፉክክሮች ይበዛሉ። የዛኔ ያንተ አቋም ነው አሰልጣኞችን በሚፈልጉበት ቦታ እንድትጫወት የሚያደርጉ። ምክንያቱም እዚህ ብዙ ፉክክር አለ። ስለዚህም ራስን ማሳየትም በደንብ ይጠበቅብሃል ሲል ነው ኮዲ ጋክፖ የሚናገረው። አሁንን የሚሰማኝ ልክ እንደ በፒኤስቪ አይንድሆቨን እንዳደረግኩት ነገር ነው። በዚህ አቋም ውስጥ በጣም ጥሩ ስሜት ይሰማኛል። የምችለውን ለሁሉም ሰው ለማሳየትም እሞክራለሁ። አሁን ወደ ተቃራኒ box ውስጥ በተደጋጋሚ የገባው ይመስለኛል። እኔ በሜዳ ላይ ስሆን ጨዋታዎችን ለማሸነፍና ጥራቴን ለማሳየትም ሁሌ ጥረት አደርጋለሁ። እኔ እንደማስበው ከኔ ባህሪያት አንዱ ወደ ተጋጣሚ ሳጥን ውስጥ መግባት፣ ግብ ማስቆጠር ወይም assist ማድረግ ነው። እንደ አጥቂ ተጫዋች ይህ ደግሞ የስራው አካል ነው ብዬ አስባለሁ። እኔ ራሴ ለመሆን እሞክራለሁ። ሰዎች ስለ እኔ በጣም በሚያምር ሁኔታ ሲናገሩ ደግሞ በጣም ደስተኛ ሆናለሁ። ስለዚህም ሁላችሁንም አመሰግናለሁ ሲልም ጭምር ነው እንዲሁ ኮዲ ጋክፖ ሀሳቡን የሰጠው። አንጌ ፖስቴኮግሉ በቶሎ የማይሰናበቱበት እድል ሰፊ ነው ተብሏል። የቶትንሃሙ ሊቀመንበር ዳንኤል ሌቪ አንጌ ፖስት ኮግሉን ለማሰናበት አሁን ላይ እቅድ የላቸውም። ሰሞንኛ አቋማቸው ጥሩ ባይሆንም አሰልጣኙ የውድድር ዓመቱ ኢላማ ተዘጋጅቶላቸዋል። ይህም ማሟላት ካልቻሉ ግን ከአሰልጣኝነታቸው የሚነሱበት እድል ሰፊ ነው። የ59 ዓመቱ አሰልጣኝ በቶትንሃም የመጀመሪያ የውድድር ዘመናቸው ሰፊ አድናቆትን አግኝተዋል። የአንቶኒዮ ኮንቴም ተተኪ በመሆን ነገር ነበር እንግዲህ ከስኮትላንዱ ሻምፒዮን ሴልቲክ የመጡት። አንጌ ፖስቴኮግሉ ባለፈው የውድድር ዘመን በመጀመሪያዎቹ 10 ጨዋታዎች ቶተንሃምን በ8 አሸንፎና 2 አቻ ወጥቶ የደረጃ ሰንጠረዡ መሪ መሆን አድርጎ ነበር። ሆኖም ግን ነገሮች በዚህ የውድድር ዘመን ለቶተንሃም ስፐርስ ጥሩ አልሆኑም። ባለፉት አምስት የፕሪምየር ሊግ ጨዋታዎች ሶስት ሽንፈቶችን ካስተናገዱ በኋላ የሰሜን ለንደኑ ክለብ ደረጃ ወደ 10ኛ ዝቅ ብሏል። እሁድ በፕሪምየር ሊጉ በኢፕስዊች ታውን 2-1 ሽንፈት ካስተናገዱ በኋላ ከጨዋታ በኋላ አንጌ ፖስቴኮግሉ ሁሉም ነገር ጥሩ እንዳልሆነ የተናገሩ ሲሆን እንዲሁ በአሰልጣኝነት ሕይወታቸውም እንግዲህ ነገሮች ከባድ እንደሆኑባቸው ነው የሀገሬው ሚዲያ በሰፊው የጠቆመው። ሆኖም ግን ፖስቴኮግሉ በስንብት ላይ ምንም አይነት ፈጣን አደጋ ውስጥ እንደማይገባ ነው የተዘገበው። እንደ ፉትቦል ኢንሳይደር ዘገባ ከሆነ አሰልጣኙ ላይ በሚቀጥለው የውድድር ዘመን ቶተንሃም ወደ ሻምፒየንስ ሊግ የመመለስ ግዴታ ተጥሎበታል። አሰልጣኙ በቶተንሃም ሆትስፐርስ ዋንጫ የማግኘት ፍላጎታቸውን ሲናገሩ ዋና ዓላማው በሚቀጥለው የውድድር ዓመት ወደ አውሮፓ ውድድሮች መመለስ ብቻ መሆኑን ነው እንዲሁ የተናገሩት። ሰርጂዮ ኩን አጉዌሮ የሲቲ ተጫዋቾች ብቃታቸውን እንደገና ለማግኘት የጋርዲዮላን አስተሳሰብ መከተል አለባቸው ብሏል። የማንቸስተር ሲቲው የምንጊዜም ከፍተኛ ግብ አስቆጣሪ ሰርጂዮ ኩን አጉዌሮ ተጫዋቾቹ ወርቃማ ዘመናቸውን እንዲቀጥሉ ከተፈለገ እንደ አሰልጣኝ ፔፕ ጋርዲዮላ መሆን አለባቸው ብሎ ያስባል። የአጉዌሮ ድጋፍ የተሰማው ቅዳሜ ሲቲ አራት ተከታታይ ሽንፈትን ካስተናገደ በኋላ ሲሆን ጋርዲዮላ በውድድር ዘመኑ ይህንን ያክል ጊዜ ሲሸነፍ ሲቀጥል የመጀመሪያ ጊዜው ነው። አርጀንቲናዊው የቀድሞ ቡድናቸው በውድድር ዓመቱ መጨረሻ ዋንጫዎችን አሸንፎ መጨረስ እንደሚችል እርግጠኛ ነው። ሲቲ አሁንም ሁሉንም ውድድሮች ለማሸነፍ ተወዳጆቹ ናቸው ብዬ አስባለሁ። ኤፍኤ ካፕ፣ ፕሪሚየር ሊግ እና ቻምፒየንስ ሊግን ጨምሮ ሲቲዎች ለማሸነፍ ብቸኛ ተጠባቂ ቡድን ነው። ሲቲ የሚኖርባቸው ውድድሮችን ምንም ይሁኑ ምን ለማሸነፍ ቅድሚያ የሚሰጣቸው ይሆናሉ። ሁሉም ነገር ባላቸው አስተሳሰብ ላይ የተመሰረተ ይመስለኛል። ምክንያቱም ሁሌ ለዋንጫ ተገማች ክለብ መሆን ቀላል አይደለም። ባለፈው የውድድር ዘመን ሲቲ አራተኛ ተከታታይ የፕሪሚየር ሊግ ዋንጫዎችን ታሪካዊ ቡድን ሆኖ ነበር። ነገር ግን ዘንድሮ አቋሙ እየቀነሰ በመምጣቱና ጋርዲዮላ በውድድር ዓመቱ መጨረሻ ኮንትራቱ በማለቁ በኢቲሃድ አለመረጋጋት እየተፈጠረ ነው ማለት ይቻላል ብሏል። ነገር ግን አጉዌሮ እንዳለው ከሆነ እንግዲህ ፔፕ ጋርዲዮላ ላለፉትና ለወደፊት ስኬቶቻቸው ቁልፍ ነው። ጋርዲዮላ የማንቸስተር ሲቲ የምንጊዜው ምርጡ አሰልጣኝ ሲሆን በሲቲ 18 ዋንጫዎችን በማንሳት በክለቡ ታሪክ 50% ትልቅ ክብርን በማሸነፍ የተቀመጠ አሰልጣኝ ነው። ሲቲ የአሸናፊነት መንገዱን ጠንቅቆ የሚያውቅ ይመስለኛል። ጋርዲዮላ የአሸናፊነት አስተሳሰብን እንዴት መጠበቅ እንዳለበትም ጠንቅቆ ያውቃል። ለእኔ ተጫዋቾቹ ተመሳሳይ የአሸናፊነት መንፈስ እንዲኖራቸው ፈልጋለሁ። እያንዳንዱ ወይም ደግሞ አንዳንድ ጊዜ ለማሸነፍ አስቸጋሪ ይሆናል። ይህ በእግር ኳስ የተለመደ ነው። ነገር ግን የፔፕ ጋርዲዮላ ቡድን ኃላፊነቱን ከወሰደ ቡድኑ በአሸናፊነቱ መቀጠሉ አይቀሬ ነው ሲልም እንዲሁ ይደመጣል። ተጫዋቾቹ የአሸናፊነት መንፈስን ለአመታት አብሯቸዋል። ይሄ ግልጽ ነው። የዋንጫ ቡድን ነው። አብዛኞቹ እንግዲህ አብረው የቆዩ ናቸው። በቀጣይ የፔፕ ጋርዲዮላ ትልቅ ድጋፍም ቡድኑ በእያንዳንዱ ጨዋታ ወጥነት ያለው እንዲሆን ያደርገዋል። ከሀገራት ጨዋታ መልስ ማሸነፋችንን መቀጠል አለብን። በሲቲ ቤት አሸናፊነት ለቀናት፣ ለወራት፣ ለአመታት እንግዲህ ሲሰራ ቆይቷል። ለዛም ይመስለኛል ሲቲ ከተወዳጆቹ መካከል አንዱ የሆኑት። ተደጋጋሚ ነጥብ ማጣት ፔፕን እረፍት ስለማይሰጠው ለተጫዋቾቹም እረፍት አይሰጥም። ስለሆነም ቡድኑ በቶሎ በፔፕ መሪነት ወደምናውቀው አሸናፊነት መመለስ ይጠበቅበታል ሲል ነው ሰርጂዮ ኩን አጉዌሮ የቀድሞ የማንቸስተር ሲቲ ተጫዋች እንዲሁም ደግሞ የማንቸስተር ሲቲም የምንጊዜም ከፍተኛ ግብ አስቆጣሪው ተጫዋች ሀሳቡን የተናገረው።
ውድ ቤተሰቦቻችን ስላደመጣችሁን ስለተከታተላችሁን እጅጉን ከልብ አድርገን አመሰግንን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። ለዛሬ ያዝንላችሁ የሐሙስ የምሳ ሰዓት የስፖርት የመረጃ ፕሮግራማችንም ይህንን ይመስል ነበር። ይሄ ሁለተኛው የዩቲዩብ ቻናላችን ነው። ይህንን ቻናላችንን ያልተቀላቀላችሁ ውድ ቤተሰቦቻችን ቻናላችንን subscribe እያደረጋችሁ አብሮነታችሁን እንድታሳዩን በአክብሮት እንጋብዛለን። ፉአድ ባህሩ ፕሮግራሙን ስመራ ነበር። ስላደመጣችሁኝ ከልብ አድርጌ ያመሰገንኩኝ። መልካም ጊዜ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።